እኔ ያገባሁት አማራ፣ ልጆቼ ግማሽ አማራ፣ በምን አድርጌ ነው አማራ የምጠላው? ምን ነው? እኮ የሚገርም ጅልነት እኮ ነው። አንድ ሰው አንድ ህዝብ በሙሉ እንዴት ነው የሚጠላው? ምን ማለት ነው? አንድ የአማራ እብድ ልጠላ እችላለሁ። ያበዱ የተሰባሰቡ አማሮች ካሉ፣ ሀገር ሊያጠፉ ካሉ ልጠላቸው እችላለሁ። ያበዱ የተሰባሰቡ ትግሬዎች ተሰባስበው ሀገር ሲያጠፉ እንደጠላሁ፣ የጠላኋቸው ግን ትግሬዎች ስለሆኑ አይደለም። በዛ መልክ ተሰባስበው ሀገር ስላጠፉ ነው። በዛ መልክ ተሰባስበን ሀገር እናጠፋለን ካሉ አሁንም ከኔ ጋር ምንም ወዳጅነት የላቸው። ምንም ወዳጅነት። የዛ መልክ የተሰባሰበ ኦሮሞም ሀገር ሊያጠፋ ከተነሳ ከኔ ጋር ምንም ወዳጅነት የለም። በኢትዮጵያ ጉዳይ ላይ የኢትዮጵያን አንድነት፣ የኢትዮጵያን ሰላም ሊረብሽ የሚችል መስመር ይዞ ከተነሳ ከየትም ይምጣ ከየት፣ ዘሩ ምንም ይሁን ምን፣ ጾታው ምንም ይሁን ምን፣ ለኢትዮጵያ በጎ አይደለምና መጥፎ ነው ብዬ እከራከራለሁ። ሁሌ ሁሌ። ከዛ ውጭ ግን አሁን አንድ ሰው ተነስቶ አማራ ይጠላል ቢሏችሁ እስኪ እንደው ምን ሆኖ ምን አድርገውት በምን ተበሳጭቶ ነው? አብሬ የታገልኩት 90% ከአማራ ነው። በኢትዮጵያዊነት እስከ ዛሬ ድረስ ሲታገል የነበረ፣ በአብዛኛው ኢትዮጵያዊነት የሚለውን ነገር ይዞ ያቆየ አማራ መሆኑን ታውቃላችሁ። በረሃ ላይ ስንታገል አብዛኛው ወደ 90% የሚሆነው ታጋያችን አማራ ነው። ውጭ ሆነን አብረን በምንታገልበት ጊዜ እዚህ አጠገቤ የሆኑ አማራ ነው። እና ይሄ ስሜትን ለመጎነታተል፣ ስሜትን ለማነሳሳትና ይኸው ያንተ አይደለም እንደው ደምህ ቢመረመር እኔ እናንተ 100% ደማችን ነው። የሚገርማችሁ እኮ ነው፣ በዲኤንኤ ጥናት አይደለም እኔ እዚሁ ከሉሲ መጣን የምንል ሁላችን አንድ ከፈረንጅ ጋር ዲኤንኤያችን ቢለያይ በሰው ልጅነታችን አለ። የዘር ፖለቲካ እብደት እኮ እሱ። ሰው በ character ኡ፣ በጸባዩ፣ በችሎታው እንዳይመዘን በሌሎች ነገሮች እንዲመዘንና ይሄ እኮ አሁን የምናየው ይሰርቅና ዘሩ ጋር ሄዶ የሆነ ትግራይ ስለሆንኩ ነው እንጂ ተከላከሉ ይላል። I'm sure ከወያኔ ጋር ሆነው እዚህ አብረው የቆዩ መዓት የአማራ ልጆች ሲዘርፉ የነበሩ አሉ። ጥሩ ጥሩ የሚባለውን የአዲስ አበባ አካባቢ ያለ የኦሮሞ መሬት የሸጡት ኦሮሞዎች ናቸው። በኦሮሞ ስም እዛ ስልጣን ላይ ያሉ ኦሮሞዎች ናቸው። ከመቼ ወዲህ ነው ዝርፊያ ለአንድ ዘር የተሰጠው? ከመቼ ወዲህ ነው በሽተኛነት ለአንድ ዘር የተሰጠው? ሁሉም ጤነኛ አለ፣ በሽተኛ አለ እኮ። ግን የሰውን ስሜት ለመገፋፋትና ሰውን ከአመለካከት አውጥቶ ወደዚህ ለመክተት የሚደረግ ሙከራ 27 ዓመት ተሞክሮ አገር ሊያጠፋ ሲል እግዚአብሔር አድኖናል። ከአሁን በኋላ ተመልሶ እንደዛ አይነት ነገር ግን በምንም በምንም አይነት መፍቀድ የለብንም።